የኢትዮጵያ መንግስት ለግብፅ አቤቱታ ምላሽ ሰጠ። ሰላም እንደምንላችሁ የኢትዮ ፎከስ ቤተሰቦች፣ የዛሬው መረጃ ይዤላችሁ ቀርቤያለሁ። ለቻናላችን አዲስ የሆናችሁ like፣ share እና subscribe በማድረግ አብራችሁን ቆዩ። የኢትዮጵያ መንግስት ታላቁን የኢትዮጵያ ህዳሴ ግድብ ግንባታን አጠናቆ በዚህ ዓመት የመጨረሻ ቀናት በይፋ ለማስመረቅ እየተዘጋጀ መሆኑ ተሰምቷል። በተለይ አብዛኛውን የናይል ውሃ በብቸኝነት ስትጠቀም የነበረችው ግብጽ ግድቡ ግንባታና ውሃ ሙሌት ዙሪያ ከኢትዮጵያ ጋር ውዝግብ ውስጥ ገብታ መቆየቷ ይታወቃል። ባለፉት ዓመታትም ሱዳንን ጨምሮ ኢትዮጵያና ግብጽ ድርድር ሲያደርጉ የቆዩ ቢሆንም ከስምምነት ላይ ሳይደርሱ ግድቡ 5 ጊዜ በውሃ ተሞልቶ ግንባታው ተጠናቆ ለምረቃ እየተዘጋጀ ይገኛል። ግብጽ በግድቡ ዙሪያ ኢትዮጵያ አሳሪ ስምምነት እንድትፈርም በተደጋጋሚ ብትጠይቅም ኢትዮጵያ ግን ሳትቀበለው ቀርታ ያደረጉት ድርድሮች ያለ ውጤት ቀርተዋል። ኢትዮጵያ የግድቡን ግንባታ ብታጠናቅቅም አሁንም ለንግግርና ለድርድር በሯ ክፍት መሆኑን የውሃና ኢነርጂ ሚኒስትሩ ሀብታሙ ኢተፋ ለቢቢሲ ተናግረዋል። ይህ ግዙፍ ግድብ ከፍተኛ መጠን ያለው የኤሌክትሪክ ኃይል የሚያመነጭ ሲሆን ይህም ለበርካታ የሀገሪቱ ዜጎች የኤሌክትሪክ ብርሃን እንዲያዩ እድል እንደሚፈጥር ሚኒስትሩ አመልክተዋል። የታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅ መንግስት 46% የሚሆነው የኤሌክትሪክ የማያገኘው የኢትዮጵያ ሕዝብ የኃይል ተጠቃሚ እንደሚሆን ለማድረግ የጀመረውን ጥረት እንደሚያግዝ የውሃና ኢነርጂ ሚኒስትሩ ሀብታሙ ኢተፋ ለቢቢሲ ገልጸዋል። የውሃና ኢነርጂ ሚኒስቴር ኢንጂነር ሀብታሙ ኢተፋ በአሁኑ ወቅት 54% የሚሆነው የኢትዮጵያ ሕዝብ ብቻ የኤሌክትሪክ ኃይል ተጠቃሚ መሆኑን ተናግረዋል። 46% ያህሉ አሁንም የኤሌክትሪክ አቅርቦት ተጠቃሚ አይደለም። በሚቀጥሉት 5 ዓመታት ይህንን ቁጥር ለመቀነስ ነው እየሰራን ያለነው ሲሉም ገልጸዋል። ሚኒስትሩ አክሎም የኢትዮጵያ መንግስት እቅድ ከ5 ዓመታት በኋላ በአውሮፓውያኑ 2030 ቢያንስ 90% የሀገሪቱ ሕዝብ የኤሌክትሪክ ተጠቃሚ እንዲሆን ማድረግ መሆኑን ተናግረዋል። ከ5000 ሜጋዋት በላይ የኤሌክትሪክ ኃይል ማመንጨት በአፍሪካ ግዙፍ መሆኑ የተነገረለት ያለው የኢትዮጵያ ታላቁ የኢትዮጵያ ህዳሴ ግድብ ግንባታው በ5 ዓመት ይጠናቀቃል ቢባልም 14 ዓመታትን ፈጅቷል። ከ5 ቢሊዮን ዶላር በላይ በሆነ ወጪ የተገነባው ይህ ግድብ ከቅርብ ጊዜ ወዲህ የአሜሪካው ፕሬዚዳንት ዶናልድ ትራምፕ የተገነባው በአብዛኛው በአሜሪካ ገንዘብ ነው ሲሉ መናገራቸውም ይታወሳል። በተደጋጋሚ ኢትዮጵያ የህዳሴ ግድብን ለመገንባት ከአሜሪካ ድጋፍ ማግኘቷን የተናገሩት ፕሬዚዳንት ትራምፕ ኢትዮጵያ ግድቡን የገነባችው በአብዛኛው በአሜሪካ ገንዘብ ነው ቢሉም አገራቸው መቼና በምን መልኩ ገንዘቡ እንደሰጠች ያሉት ነገር የለም። የውሃና ኢነርጂ ሚኒስቴር ሀብታሙ ኢተፋ ከቢቢሲ ጋር ባደረጉት ቆይታ ይህ የኢትዮጵያ ህዳሴ ግድብ በኢትዮጵያ ሕዝብና መንግስት ገንዘብ ነው የተገነባው በማለት አገሪቱ ከየትኛውም ወገን የገንዘብ ድጋፍ ሳታገኝ በህዝቧና በራሷ አቅም መገንባቷን በተመለከተ ሲነገር የቆየውን አረጋግጠዋል። ከተለያዩ የዓለም አካባቢዎች ግድቡን ለመገንባት ስለተገኘ ገንዘብ የሚሰጡ አስተያየቶችን በተመለከተ ሲናገሩም ይህ ውሸት ነው በማለት በኢትዮጵያውያን ንጹህ ገንዘብ ገንብተን በኢትዮጵያ ሕዝብ ገንዘብ ለምረቃ የሚበቃ ነው ብለዋል። 5 ቢሊዮን ዶላር ገደማ ወጪን የጠየቀው ይህ ታላቁ የኢትዮጵያ ህዳሴ ግድብ ሙሉ በሙሉ የተገነባው ህዝቡ ባወጣው ገንዘብና አገር ውስጥ ባለ ሀብት መሆኑን የውሃና ኢነርጂ ሚኒስትሩ ለቢቢሲ ተናግረዋል። ለግድቡ ግንባታ የኢትዮጵያ ህዝብ ሀብቱን ያፈሰሰበት መሆኑን አጽንኦት ሰጥተው የተናገሩ ሚኒስትሩ ለግድቡ ድጋፍ አድርገናል የሚለው አስተያየትን ትክክል ያልሆነ በማለት ውድቅ አድርገውታል። ታላቁ የኢትዮጵያ ህዳሴ ግድብ ምረቃ መቃረቡን ግብጽ የዓለም አቀፍ ሕግን በጣሰ መልኩ በምስራቃዊ ናይል ተፋሰስ የሚደረግ የተናጠል እርምጃ እንደማትቀበል ለበርካታ አፍሪካ ሀገራት አሳውቃለች። የግብጽ የውጭ ጉዳይ ሚኒስትር ባድር አብደላቲ የናይል ተፋሰስ ሀገራት ከሆኑት ከሱዳን፣ ከደቡብ ሱዳን፣ ከኡጋንዳ፣ ከኬንያ እንዲሁም ከተፋሰሱ ውጭ ካሉት ከጅቡቲና ከሶማሊያ የውጭ ጉዳይ ሚኒስትሮች ጋር በተናጠል በስልክ ከተወያዩ በኋላ ነው። የውጭ ጉዳይ ሚኒስትሩ ይህንን ያሉት ግብጽ ኢትዮጵያ የግድብ ውሃ ሙሌት እንዲሁም አስተዳደርን በተመለከተ አስገዳጅ ስምምነት እንድትፈርም ያደረገችው ጥረት ሳይሳካ ምረቃው የሳምንታት ጊዜ በቀረበት ወቅት ነው። የውሃና ኢነርጂ ሚኒስቴሩ ኢንጂነር ሀብታሙ ኢተፋ ኢትዮጵያ ግድቡን መገንባት በጀመረችበት ወቅት ግብጽና ሱዳን የንግግሩ አካል ስለነበሩ እንዲያውቁት እስከተደረገ ድረስ ኢትዮጵያ ግድቡ ጉዳት እንደማያደርስ ለማስረዳትና ለመነጋገር ዝግጁ ነችም ብለዋል። በተደጋጋሚ የተደረጉ ውይይቶችና ድርድሮችን ያስታወሱት ሚኒስትሩ ዓለም አቀፍ የባለሙያዎች ቡድንም የግድቡን ግንባታ ገምግሞ በታችኛው ተፋሰስ ሀገራት ላይ ሊያስከትል የሚችለው ጉዳት እንደሌለ መናገሩን ገልጸዋል። የግብጽ ፕሬዚዳንት አብድል ፈታህ አልሲሲ ከላይኛው የናይል ተፋሰስ ሀገራት አንዷ ከሆነችው የኡጋንዳ ፕሬዚዳንት ዩዌሪ ሙሴቬኒ ጋር በሳምንታት በፊት በሰጡት መግለጫ 105 ሚሊዮን ዜጎቻችንና 10 ሚሊዮን የሚጠጉ በሀገራችን ያሉ እንግዶቻችን በሕይወት የሚያቆየው ውሃ እንዲነካ ፈጽሞ እንደማንፈቅድ ነው ሲሉ ማስጠንቀቂያ አዘል ንግግር አድርገውም ነበር። የታላቁ የኢትዮጵያ ህዳሴ ግድብ ግንባታን ከጅምሩ እንዲሁም የውሃ ሙሌቶችን በጽኑ ያወገዙት አልሲሲ አገራቸው በግድብ የስራ ሂደት ውስጥ ተሳትፎ እንዲኖራትና በተናጠል በናይል ውሃ ላይ የሚካሄድ የትኛውንም አይነት ስራ ግብጽ እንደማትቀበለው በተደጋጋሚ አስታውቀዋል። ግብጽ በውሃ ደህንነቷ ላይ የተደቀነን የህልውና ስጋት ችላ ትለዋለች ብሎ የሚያስብ ማንኛውም አካል ተሳስቷል። የዓለም አቀፍ ህጎችን መሰረት በማድረግ የህዝቦቻችንን የህልውና ሀብቶች ለማስጠበቅ ማንኛውንም እርምጃ እንወስዳለን ሲሉ አልሲሲ አስጠንቅቀዋል። የኢትዮጵያ የውሃና ኢነርጂ ሚኒስቴር ሀብታሙ ኢተፋ በበኩላቸው የዓለም አቀፍ ባለሙያዎች ምስክርነት ብቻ ሳይሆን የመርህ ስምምነት በኢትዮጵያ፣ በሱዳንና በግብጽ መካከል መፈረሙን አስታውሰዋል። ይህም ስምምነት ኢትዮጵያ ግድቡን እየገነባች ከታችኛው የተፋሰሱ ሀገራት ጋር ትነጋገራለች ይላል። ይህ በግልጽ ተጽፎ ይገኛል። ስለዚህ ግድቡን መገንባት እንድናቆም ሳይሆን እየገነባን እንድንደራደር፣ እየገነባን መረጃ እንድንለዋወጥ፣ እየገነባን ሀሳቦችን እንድንለዋወጥ፣ እየገነባን ስጋት የሚኖር ከሆነ በጠረጴዛ ዙሪያ እንድንወያይ ነው። ግድቡን በሚመለከት በተከታታይ ሲካሄዱ የነበሩ የግብጽ፣ የሱዳንና የኢትዮጵያ ሶስትዮሽ ድርድሮች አንዱ ወገን ሌላኛውን ወገን ለድርድሩ አለመሳካት ተጠያቂ በማድረግ ምንም አይነት ውጤት ሳያስገኙ የውሃ ሙሌቱና የግድቡ ግንባታ ወደ ፍጻሜው ደርሷል። ኢትዮጵያ የአባይ ወንዝ ላይ ያላትን ድርሻዋን ባረጋገጠ መልኩ ፍትሐዊና ምክንያታዊ አጠቃቀም ላይ ስምምነት እንዲደረስና ግንባታው የግብጽ የውሃ ደህንነት ላይ አደጋ እንደማይጋርጥ ስታስታውቅ ቆይታለች። ድርድር ሁለቱም ወገኖች የሚያሸንፉበት ማለት ነው ያሉት ሚኒስትሩ፣ አንድ ወገን ድርድር ማለት ምን ማለት እንደሆነ የማያውቅ ከሆነ ለመቀጠል አስቸጋሪ ይሆናል ያሉት ሚኒስትሩ፣ ኢትዮጵያ ጥቅሟንና መብቷን በሚያስከብር ሁኔታ በድርድር ውስጥ ስትሳተፍ መቆየቷን አስታውሰዋል። እስካሁን ድረስ የህዳሴውን ግድብ በሚመለከት የተደረጉ ድርድሮች ላይ ሁሉ ኢትዮጵያ ተሳትፋለች ያሉት ሚኒስትሩ፣ ወደፊትም በዚሁ እንቀጥላለን፣ አሁንም ለመደራደር ፈቃደኛ የሚሆን አካል ካለ እኛ ዝግጁ ነን ብለዋል። አክሎም እንዳለመታደል ሆኖ ግብፃውያን ናቸው ከድርድሩ የወጡት ወይም ከ2 ዓመት በፊት ድርድር አንፈልግም ያሉት እነሱ ናቸው ሲሉም ገልጸዋል። ለዚህም ምክንያት ነው ያሉትን ሲጠቅሱ ኢትዮጵያ እነርሱ የሚፈልጉትን የውሃ መጠን እንድትለቅ አስገድደው ለማስፈረም ነው። እኛ የአባይ ውሃ ለተፋሰሱ ሀገራት በሙሉ መሆኑን እናምናለን፣ እነርሱ ግን አሁንም በቅኝ ግዛት ላይ የሙጥኝ ብለዋል ሲሉም ገልጸዋል። እርሱ ደግሞ የላይኛውን የተፋሰስ ሀገራት ከጨዋታ ውጭ አድርጎ መብቱን ለሱዳንና ለግብጽ ጠቅልሎ የሚሰጥ ነው። ያ ደግሞ ኢፍትሐዊ ነው። ያንን ማንም ሊቀበል አይችልም ሲሉም ገልጸዋል። ግብጽ በአውሮፓውያኑ 1959 የተፈረመውና የአብዛኛውን የወንዝን ውሃ ድርሻ የሚሰጣትን የቅኝ ግዛት ስምምነት መሰረት አድርጋ ታሪካዊ ተጠቃሚነት በሚል መርህ ወንዙን ውሃ ሙሉ በሙሉ በበላይነት ለብቻዋ የመጠቀም ፍላጎት እንዳላት በመጥቀስ ኢትዮጵያ በተደጋጋሚ ትቃወማለችም። ስምምነቱ ኢትዮጵያን ያላካተተ ከመሆኑ በተጨማሪ ግብጽ 55.5 ቢሊዮን ኪዩቢክ ውሃን እንዲሁም ሱዳን 18.5 ቢሊዮን ኪዩቢክ ውሃ እንድታገኝና 86% የናይልን ውሃ የምታመነጨውን ኢትዮጵያ ያለ ውሃ የሚያስቀር አግላይና ኢፍትሐዊ እንደሆነም ይጠቀሳል። አድማጭ ተመልካቻችን፣ ለዛሬ ያዝንላችሁ መረጃ ይህን ይመስል ነበር። ከሌሎች መረጃዎች ጋር እስክንገናኝ ሰናይ ቀን።